አቶ አባተ ውርኬና ይገዙ ኃይለማርያም ከጨንቻ ዙሪያ ወረዳ በመርሃ ግብሩ የተገኙ ሲሆን፣ ፕሮጀክቱ ከዚህ ቀደም በአፈርና ውሃ ላይ ይደርስ የነበረውን ብክለትና ብክነት የሚታደግ መሆኑን ተናግረዋል።
ውሃ access አኳያ ህብረተሰቡ ንጹህ ውሃ እንዲያገኝ ነው ዋናው ዓላማው። ታችኛው ተፋሰስ ላይ ችግር የሚያመጡባቸው ቦታዎች ውሃ በአግባቡ መስመር ይዞ ከሄደ እኮ ታችኛዎችን ሳይጎዱ በአግባቡ ውሃ መጠቀም እንደምንችል ነው።
አንደኛ ውሃው ከብክለት በነጻ መልኩ አርሶ አደሩ መጠቀም የሚችልበት፣ ለመጠጥ ንጹህ መጠጥ ውሃ ማግኘት የሚችልበት፣ ከዛም አልፎ ደግሞ ለመስኖም በዛው ልክ ውሃውን በአግባቡ ፍትሐዊ በሆነ መልኩ ግንዛቤ ወስዶ የሚጠቀመው ጥቅም መጠነ ሰፊም ነው። የውሃ ብክለቱንም ብክነቱንም ጭምር መቆጣጠር የሚያስችል ነገር ስለሚሆን እጅግ የጎላ ጠቀሜታ አለው።
የአርባ ምንጭ ዙሪያ ወረዳ ደን አካባቢ ጥበቃና ልማት ጽሕፈት ቤት የደን ልማት ባለሙያ አቶ ዘካርያስ ገዴቦም ፕሮጀክቱ ለአካባቢው ነዋሪዎች አበርክተው ከፍተኛ በመሆኑም ለተግባራዊነቱ ድጋፍ ሊደረግ ይገባል ብለዋል። በአርባ ምንጭ ዩኒቨርሲቲ ውሃ ሀብትና መስኖ ምህንድስና ፋከልቲ ዲን ዶክተር አስቻለው ቼሬም ዩኒቨርሲቲው አባያና ጫሞ ሐይቆችን ከደለል ለመጠበቅ በርካታ ተግባራትን ሲያከናውን መቆየቱን ጠቁመዋል።
Watershed ኡን ከመጠበቅ አንጻር፣ ከ restoration አንጻር፣ watershed restoration አንጻር በጣም ትልቅ ፋይዳ ያለው ሆኖ አግኝቼዋለሁኝ። እንደ ህብረተሰብ ደግሞ እንደ አርሶ አደሩን ወይም ደግሞ አርብቶ አደሩን ለምሳሌ የተለያዩ የመጠጥ ውሃዎች infrastructure አውታሮች አለመሟላት ምክንያት መጠጥ ውሃ ያላገኙ የህብረተሰብ ክፍሎችን ለማገናኘት፣ ደለል ምክንያት የተለያዩ የ irrigation infrastructure ኦች በደለል የተሞሉ በመሆናቸው አርሶ አደር ምርትና ምርታማነት ላይ የቀነሰ መሆኑንና እነዚህን ላይ ስራ ብንሰራ ወደ ምርትና ምርታማነት ማሳደግ የሚቻልበት፣ ህብረተሰቡ ከመስኖ ተጠቃሚ የሚሆኑበትን ማመቻቸት የሚቻልበትን ነው። አጠቃላይ ወርክሾፑ አላማ እዛ ላይ ነው።
ዶክተር ጠና ላምረው የውሃና መሬት ሀብት ማዕከል ምክትል ዳይሬክተር ሲሆኑም የፕሮጀክቱ መተግበር በአባያ ሐይቅ ላይ ይደርስ የነበረውን ደለል ከመከላከሉም ባሻገር የሙዝ ምርትና ምርታማነትን የሚያሳድግ ነው ብለዋል።
አባያ ላይ የምናየው የውሃው የማደግ፣ ማህበረሰቡን የማፈናቀል እንቅስቃሴዎች ከዛ ጋር የተገናኙ ነው፣ ከደለል መሙላት ጋር የተገናኙ ነገሮች ይሆናሉ። ከዛም በተረፈ እንግዲህ የጎርፍ ችግሩንም አይታችኋል። በጣም ከፍተኛ የጎርፍ ችግር ሊኖር ይችላል። እንግዲህ እንደ አገር በጣም በከፍተኛ ልማት ላይ ያለው የዚህ የሙዝም እርሻ አሁን በዛ ምክንያት affected እየሆነ ነው። ምናልባት የበጋ የውሃው የመቀነስ አይነት ነገርም ሊኖር ይችላል እና ይሄ እንደ ስምጥ ሸለቆ ሐይቆች ቅድሚያ ተሰጥቶት የሆኑ የልማት ስራዎች መሰራት አለበት ተብሎ የተባለ ወንዝ ነው።
በሀገሪቱ በሚገኙ አምስት ተፋሰሶች በ45 ሚሊዮን ዩሮ ወጪም የተቀናጀ የውሃ ሀብት አስተዳደር ስራ እንደሚከናወን የገለጹት ደግሞ በኢፌዴሪ ውሃና ኤነርጂ ሚኒስቴር የተፋሰስ ፕላን ዴስክ ኃላፊ አቶ አሰግድ አጀመ ናቸው።
ፕሮጀክቱ ዓላማ በተለይ ከተቀናጀው ሀብት አስተዳደር ጋር ተያይዞ የተቀናጀው ሀብት አስተዳደርን ወደ መሬት ከማውረድ ጋር ተያይዞ የመጣ ፕሮጀክት ነው። እዛ ላይ ድጋፍ ለማድረግ ከሚኒስትሪውን የቤዚን አስተዳደር ጽህፈት ቤቶችን እንዲሁም ደግሞ በክልል ደረጃ ያሉ ቢሮዎችን እንዲሁም እስከ ታች ካሉ እስከ ማህበረሰቡ ያሉ ማህበረሰቡን ድጋፍ ከማድረግ ከመደገፍ ጋር ተያይዞ የመጣ ነው። በተለይ ደግሞ ዋናው ትልቁ ዓላማው የተቀናጀው ሀብት አስተዳደርን ወደ መሬት አውርዶ ሊታይ በሚችል ደረጃ ወደ መሬት እንዲወርድ ለማስቻል የመጣ ፕሮጀክት ነው።
ፕሮጀክቱ በአምስቱ ተፋሰሶች ተግባራዊ እንደሚደረግ ያወሱት አቶ አሰግድ የአየር ንብረት ለውጥን ለመቋቋም የሚረዳ ከመሆኑም ባሻገር የተቀናጀ የተፋሰስ ሀብት አስተዳደር ስራዎች እንደሚሰሩበትም አብራርተዋል።
የዚህ ፕሮጀክት ከፍተኛ ስራው እነዚህን የሚደርሱ ተፈጥሯዊ የሚሆኑ ሰው ሰራሽ አደጋዎችን ከመቀነስ አንጻር ከፍተኛ አስተዋጽኦ ነው የሚያበረክተው። ለዚህም ማህበረሰቡ ከፍተኛ ድጋፍ መስጠት ይኖርበታል። ምክንያቱም የማህበረሰቡን ጠቀሜታ በጣም ለማጉላትና ካለበት ችግር ለማላቀቅ እንዲሁም የተቀናጀው ሀብት አስተዳደርን ደግሞ ወደ መሬት አውርዶ ማህበረሰቡ የሚጠቀምበትን መንገድ ለማመቻቸት ነው።
ውሃ ሊጠፋ የሚችል ሀብት መሆኑን ያወሱት ኃላፊውም የተፈጥሮና ሰው ሰራሽ አደጋዎችን ለመቀነስ ፕሮጀክቱ ለሚያደርገው ጥረት ማህበረሰቡ ያላሰለሰ ድጋፉን እንዲያደርግም ጠይቀዋል።